አሁን ያነበብኩላችሁ የኤፌሶን መጽሐፍ ምዕራፍ 6 ላይ ያለ ቃል ነው። ቁጥር 10 ላይ ነው መነሻ ያደረኩት። በዋናነት ልናገር የምፈልገው ቁጥር 13 ነው። ነገር ግን ይሄ የኤፌሶን መጽሐፍ ጳውሎስ ሲጽፈው የጻፈበት የራሱ ዓላማ አለው። ጳውሎስ የኤፌሶን መልእክት ብዕሩን አንስቶ ሲጽፍ ብዙ ጊዜ ጳውሎስ ብዕር የሚያነሳው ሙግት ሲኖርበት ነው። ገላትያ ላይ ቤተ ክርስቲያንን attack የሚያደርጋት ነገር ሲፈጠር ያንን ለዛ ነገር መልስ ለመስጠት ቆሮንቶስ ላይ ካያችሁ፣ ቆላሲያስን ሲጽፍ ካያችሁ 13 ወደ 13 መልእክቶች ጽፏል። ጳውሎስ እነዚህ መልእክቶች ሲጽፍ ቤተ ክርስቲያን ውስጥ ታውቃላችሁ፣ ቤተ ክርስቲያንን በጣም በመጀመሪያዊቷ ቤተ ክርስቲያን ላይ በጣም ከባድ ችግር ከነበረው አንዱ ስህተት ትምህርቶች ናቸው። እና ለነዛ ነገሮች መልስ ለመስጠት ብሎ ነው ብዕሩን አንስቶ የሚጽፈው። ሐሰተኛውን አስወግዶ እውነተኛውን ለማኖር ብሎ በብዕሩ ይሟገታል። የኤፌሶን መጽሐፍን ሲጽፍ ግን እንደዛ አይደለም። ኤፌሶን ጳውሎስ የጻፈው የሐሰት ትምህርቶችን ወይም ኑፋቄን በተመለከተ የሚያወራው ነገር የለም። የኤፌሶን መጽሐፍ ጳውሎስ ይህንን መልእክት የጻፈው የአንባቢዎችን አድማስ በማስፋት የእግዚአብሔር ዘላለማዊ እቅድን፣ የጸጋን ስፋት፣ ጥልቀትን የበለጠ እንድንረዳ እግዚአብሔር ለቤተ ክርስቲያን ያለውን ትልቁን ዓላማ እንድናውቅ ደግሞ ለሱ ክብርና ምስጋናን እንድናመጣ ነው ጳውሎስ የኤፌሶን መጽሐፍን የጻፈው። ከዚህ intention ተነስቶ ነው፣ ከዚህ ሐሳብ ተነስቶ ጳውሎስ ብዕሩን አንስቶ ጻፈ። አመለካከታችንን የአማኙን አመለካከት ለማስፋት በዛ ጊዜ የነበሩትን የአማኞቹን አመለካከት ለማስፋት ከዚህ ተነስቶ ነው የጻፈው። በዚህ መንፈስ ሆናችሁ ስሙኝ የእግዚአብሔርን ቃል ስነግራችሁ። ቢጽፍም እንግዲህ የኤፌሶን መጽሐፍ በሁለት ነው የሚከፈለው፣ ከ1 እስከ 3 እና ከ4 እስከ 6። በጣም ደስ የሚለኝ ኤፌሶን መጽሐፍ ላይ አንድ ቃል አለ። ጳውሎስ ይሄ መጽሐፍ የ doctrine መጽሐፍ ነው። በጣም የሚገርም ነገር ያለበት መጽሐፍ ነው። የጸጋን ነገር ለማወቅ፣ የደህንነትን ነገር ለማወቅ፣ እግዚአብሔር በክርስቶስ ኢየሱስ በኩል የሰራውን ነገር ለማወቅ የኤፌሶንን መጽሐፍ በተገቢ ሁኔታ ካነበባችሁ ይገባችኋል። ኢየሱስ ጌታ ነው። ቅድም ወንድሜ ዕብራውያን ተሟገተኝ እንዳለ ማለት ነው። ሃሌሉያ። እንግዲህ በሁለት ቢከፈልም እዚህ የኤፌሶን መጽሐፍ ላይ ጳውሎስ አንድ ነገር የሚለው ነገር አለ። ራስ በሆነው በእርሱ በክርስቶስ ተሞልታችኋል፣ በልጽጋችኋል የሚለው ነገር አለ። ራስ በሆነው በክርስቶስ በልጽጋችኋል ብሎ ስለ ብልጽግና በስፋት ያነሳል። ይህም ብልጽግና ጳውሎስ የሚናገረው ከፀሐይ በታች ከምድር በላይ ባለ ነገር አይደለም። ኪሶቻችን ውስጥ በሚገባ በምንነዳው ነገር አይደለም። ለምሳሌ ካስቀመጠው አንዱ ብልጽግና እንደዚህ ብሎ ይናገራል። እኔስ የእግዚአብሔር ምርጫ በእኔ ሕይወት ውስጥ የተጠናቀቀው፣ የእግዚአብሔር ምርጫ በእናንተ ሕይወት ውስጥ የተጠናቀቀው እናንተ ሳትመጡ ነው። ኢየሱስ ጌታ ነው። እንደውም የጳውሎስ ትምህርት የአይሁድን ተከታተሉ፣ የአይሁድን ምሁራኖችን አፈር ያበላ ትምህርት ነው። ሊቃውንቶቻቸውን ለምን እነሱ የእግዚአብሔር ምርጫ ከአብርሃም ነው የሚጀምሩት። ምርጫው የተጀመረው ከአብርሃም ነው። እንግዲህ በአዳሙ ከውድቀት በኋላ ያንን ሜሶፖታሚያ የምትባል ምድር የሚኖረውን የ75 ዓመትን ሰው እግዚአብሔር አብርሃምን ከከለዳውያን ከኡር ከጠራው በኋላ እንደውም ኢየሱስ ክርስቶስ ጋር ሲመጡ እኛ የአብርሃም ልጆች ነን፣ የአብርሃም ዘር ነን ብለው ነግረውታል። እሱ ግን እንደዚህ ብሎ ነው የሚጀምረው፣ ዓለም ሳይፈጠር በፊት የእግዚአብሔር ምርጫ ወደኛ ዓለም የመጣው፣ የእግዚአብሔር ሐሳብ ወደኛ ዓለም የገባው ከአብርሃም አይደለም ይላቸዋል። ዓለም ሳይፈጠር በፊት ነውርና ነቀፋ የሌለን እንሆን ዘንድ በክርስቶስ ተመረጥን ይላል። ምዕራፍ 1 14 ጊዜ በክርስቶስ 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 ይኸውላችሁ። ከዚህ በላይ እንዲሁ አንድ ነገር እንድታደርጉልኝ እፈልጋለሁ። ለእግዚአብሔር ምርጫ አጨብጭቡ ባካችሁ። ባለጸጎች አጨብጭቡ፣ ዝም ብላችሁ አጨብጭቡ። እግዚአብሔር ነው የመረጠ ማለት አንድ ድርጅት እንኳን አንድን ሰው ለስራው ሲመርጠው መመዘኛ አለው። የተለያዩ መመዘኛዎች አሉት ለመምረጥ። እኔን ጆሲም ማለት ነው እግዚአብሔር፣ አንተን ማለት ነው። እግዚአብሔር ሲመርጥ ለካ የዳነው ልዳን ብለን አይደለም፣ ተመርጠን ነው። ነውርና ነቀፋ የሌለን እንሆን ዘንድ በክርስቶስ ተመረጥን። ስማኝ፣ ከዚህ በኋላ ሁሉ ነገር እንደሚሳካልህ ያወቅኩት የሁሉ መገኛ፣ የሁሉ ምንጭ፣ የሁሉ መድኃኒት እሱ እግዚአብሔር መርጦሃል። ስለዚህ ምራጭ አይደለም። ጩና አሜን በል እስኪ። ተመርጣችኋል ይላል። ከዛስ አትሉም? በቀኙ አስቀመጠን ይላል። አሁን ስለ መቀመጥ ማለት ከተቀመጥንበት የሚበልጥ ክብር ስለሌለ ሌላ ክብር የማልፈልገው ለዚህ ነው። እየሰማችሁ ነው። ለምን መሰላችሁ እንዲህ ምሰብካችሁ? ድሮ ምሰብክበት እንደዚህ የምሰብክበት አላማዬ ዋናው ሀሳቤ እናቴ የሰጠችኝ፣ አልዳነችም አሁንም፣ እናቴ ግን የሰጠችኝ አንድ ትእዛዝ ነበር። ልጅ ነበርኩ እኔ ለወንጌል እንደተጠራው ካሩ ትባላለች። መፈረም አትችልም። እንደዚህ ነው የምትፈርመው። ግን ጭንቅላቷ በጣም ስል ነው። ለወንጌል እንደተጠራው የእግዚአብሔር ጥሪ ወደ እኔ ህይወት ውስጥ እንደመጣ ሳውቅ በእድሜም ልጅ ነበርኩና ለእናቴ ነገርኳት። ለወንጌል ተጠርቻለሁ አልኳት። ስለዚህ ለዚህ ወንጌል ልወጣ ነው ስላት እናቴ ሁለት መመሪያ ሰጠችኝ። እግዚአብሔር እንደጠራህ እርግጠኛ ነህ ወይ አለችኝ። ከ100% በላይ ዋሽቻት አላውቅም። እኔ በህይወቴ የሰረኩት 5 ብር ነው። እሱንም የሰፈራችን ልጅ አምጣ ብሎኝ ነው። አምጣ ብሎኝ ሰረኩ። ከዛ ወደ ቤት ስመጣ አይተሃል ወይ ስትለኝ ምኑን? 5 ብሩን አልኳት። በዛው ተደበደብኩ፣ ተናገርኩ፣ ነፃ ወጣሁ። ኢየሱስ ጌታ ነው። አይመስልም? ፊቴ አይመስልም። አይዟችሁ፣ ልቤ ግን እንደዛ ነው። ኢየሱስ ጌታ ነው። እና እቺ እናቴ አንድ ነገር አለችኝ፣ ሁለት ነገር ሰጠችኝ። በትክክል እግዚአብሔርን ብላ አታፍርም አለችኝ። ግን ይሄንን ወንጌል ይዘህ ከወጣ አንብባው እኮ አታውቅም። ብርሃንና ሰላም ማተሚያ ቤት ታተመ የሚለውን እንኳን አታውቀውም። ግን የሰጠችኝ በተፈጥሯ የሰጠችኝ መመሪያ ይሄው እሱን ተግባራዊ ላደርግ ዘመኔን በሙሉ ተጋለሁ። ምን አለችኝ? እንደዚህ አለችኝ፣ መጽሐፉ ከሚናገረው በላይ እንዳትናገር አለችኝ። መጽሐፉን የሚያውቁ ሰዎች ሲመጡ ጉረኛ ይለሃል አለችኝ። እና አልኳት መጽሐፉ ከሚለው በታችም እንዳትናገር አለችኝ። ለምን አልኳት። መጽሐፉን የሚያውቁ ሰዎች ሲመጡ አያውቁም ይለሃል አለች። ምን ልናገር ስላት መጽሐፉ የሚለውን ብቻ በቂ ነው እሱ አለችኝ። ሌላ ነገር እንዳትጨምር አለችኝ። ስለዚህ ዛሬ እናንተን የማሟሙቅበት ምንም ነገር የለኝም። መጽሐፉ የሚለውን እውነተኛ ሐሳብ 32 ጊዜ ይህንን መጽሐፍ ቅዱስ ሳነበው መጽሐፉ የሚለኝን ለማወቅ ነው። ስለዚህ ይሄ መጽሐፍ የሚለን በልጽጋችኋል ይለናል። እንዴት በለጸግን? ከኪስ አይጀምርም። እንዴት ነው የበለጸግነው? የእግዚአብሔር ብልጽግና ወደኛ ህይወት ውስጥ እንዴት መጣ ሲባል ርስትን ተቀብለን። አረ አሜን በሉ። እና ከ1 እስከ 3 በምንም ታምር ደህንነትን ሰርታ አታመጣውም። ደህንነት ከአንተ አይደለም። ምርጫ ከአንተ አይደለም። Any ነገር ከኛ የጀመረ ምንም ነገር የለም። ከምዕራፍ 1 እስከ ምዕራፍ 3 በአጠቃላይ የሚነገረን በክርስቶስ ስላገኘነው ነገር ነው። አሁን ለምሳሌ ለጃክ ይህን ነገር ልሰጠው ነው። ኢትዮጵያዊ ነው። ና እስኪ ተቀበለኝ። እንዴት ነው አንድ ኢትዮጵያዊ የሚቀበለው እንዴት ነው? አያችሁ፣ እግዚአብሔር ቤት መተን የማንረብሸው ዝቅ የምንለው ተቀብለን ነው። ደህንነት ተቀብለን ነው። ጽድቅ ተቀብለን ነው። በሰማይ ስፍራ የተቀመጥነው ተቀብለን ነው። ርስትን ያገኘነው የኛ የለም፣ የእሱ ነው ያለው። ለማን ነው ለጌታ ታዲያ ክብር የሚሰጠው? የኔ የሆነ ነገር እዚህ ቤት የለም። ስለዚህ እዚህ ቤት ማንም ሰው በ profession ኑ መቀመጥ አይችልም። አዲስ ፍጥረት ሆኖ ነው መቀመጥ የሚችለው። አዲስ ፍጥረት በክርስቶስ አዲስ ፍጥረት ሆኖ ነው መቀመጥ የሚችለው። እኔ ማለት ኃይለኛ ነኝ ብሎ ኃይለኛ የለም እግዚአብሔር ቤት። ለዚህ ነው ባሪያ የለም፣ ጨዋ የለም፣ የግሪክ ሰው የለም፣ አይሁዳው የለም። በክርስቶስ ሁላችን አዲስ ፍጥረቶች ነን። አዲስ፣ እስኪ አሜን በለኝ እባክህ። አዲስ ፍጥረት ነን በክርስቶስ። በጣም ነው የምነግራችሁ፣ በኋላ እመጣበታለሁ። ስለዚህ ከ1 እስከ 3 በክርስቶስ ስላገኘነው ይነግረናል። እኛ የለንበትም። እኛ ለዚህ ነው ይሄ ለምን ሆነ ስንል የጸጋው ክብር ይመሰገን ዘንድ ጌታ ይህንን አደረገ። ለምን መሰለ? እሱ አሁን ቅድም ሲናገር የነበረው ብዙ ከኔ በላይ የሚያውቀው ነገሮች ይኖሩታል። ማለት እንዴ መዳን በእንትን ቢሆን በአንድ እግሩ እኔ እንዴት 10 ደቂቃ አልቆምም በአንድ እግሬ፣ ስንት ዓመት በአንድ እግራቸው ቆሙ ተብሎ የሚነገረን ነገር አለ። እንኳን በአንድ እግር አልተጀመረ ደህንነት፣ እንኳን በኢየሱስ ተጀመረ። አረ አሜን በል። ስለዚህ ከ1 እስከ 3 በክርስቶስ ስላገኘነው ይናገርና ከምዕራፍ 4 እስከ ምዕራፍ 6 ደግሞ በክርስቶስ ያገኘነውን ሕይወት በአኗኗር ወደዚች ምድር እንድንገልጥ ከአማኝ የሚጠበቀውን ነገር ይናገራል። ስለዚህ ምዕራፍ 4 ላይ ስለ ቤተሰብ ያነሳል፣ ስለ ቤተ ክርስቲያንና ስለ ክርስቶስ ያነሳል። ምዕራፍ 5 ይመጣል፣ ስለ ባልና ስለ ሚስት፣ ቀጥሎ ደግሞ ስለ ባሪያ፣ ስለ አባትና ስለ ልጅ ያነሳል። ቀጥሎ ስለ ቤት ውስጥ ስለሚሰራ ባሪያ፣ በጌታውና በባሪያው መካከል እንዴት አብረው መኖር እንዳለባቸው ይናገርና ቀጥሎ እንደዚህ ይላል። አሁን ወደምፈልገው መጣሁ። በቀረውስ አለ። በቀረ እስካሁን ብያቸዋለሁ፣ ብዙ ነገር ብያቸዋለሁ። ከዚህ በኋላ የምላችሁ ነገር አሁን ልጨርስ ነው፣ ሐሳቤን ልቋጨው ነው አለ እና በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ። ከዚህ በኋላ የቀረው ነገር የምነግራችሁ አንድ ነገር ነው አለ። የእግዚአብሔር የኃይሉ ችሎት ያስፈልጋችኋል። የእግዚአብሔር የኃይሉ ችሎት፣ ከምንም በላይ የእግዚአብሔር የኃይሉን ችሎት ማወቅ አለባችሁ አላቸው። ይሄ የኃይሉን ችሎት ምንድን ነው የሚለው? ኢየሱስ ክርስቶስን ከሙታን ያስነሳው የትንሣኤው ኃይል ወይም ዱናሚስ የሚለውን ትርጉም ነው የሚይዘው። ዱናሚሱን እንድታውቁ እግዚአብሔር ኤፌሶን መጽሐፍ ላይ ጳውሎስ የጸለየው እንዲሰጠን ሳይሆን እኛ ውስጥ ያለውን እንድናውቅ ነው። እኛ ውስጥ ያለነው ካወቅን በቀኝ በኩል ዶሮ ተጣለብን ብለን አንረብሽም። የአሁኑ ዘመን መልእክቶች ጎረቤት ከብዙ ጎረቤት ጋር እኮ አጣልተውናል። ከዚህ በኋላ አትጣላም። ከነሱ ጋር ካለው ከአንተ ጋር ያለው ይበልጣል። ጳውሎስ እየነገረን ያለው ምንድን ነው የሚለው? እናንተ ጋር የትንሣኤ ኃይል አለ። ይሄ ትንሣኤ ኃይል ዓለማት የተፈጠሩበት እኮ አይደለም። የሚታዩትም የማይታዩትም ዓለማትን እግዚአብሔር በስልጣኑ ቃል ደግፎ የፈጠረበት አይደለም። የሞትን ጣር አስነስቶ ኢየሱስን ያስነሳበት ማለት ነው። ይህ የትንሣኤ ኃይል ደግሞ እግዚአብሔር ለቤተ ክርስቲያን ሰጥቷታል። ታውቃላችሁ፣ ለዚህ ነው ቤተ ክርስቲያን የገሃነም ደጅ የማይችላት። ቤተ ክርስቲያን እንዳይመስላችሁ ቤተ ክርስቲያን ደካማ አይደለችም። በየትኛውም ዘመን ቤተ ክርስቲያን ደካማ አይደለችም። ለምን መሰላችሁ? Operate የሚያደርግ አንድ ነገር በቤተ ክርስቲያን ውስጥ አለ፣ የትንሣኤ ኃይል የሚባል የትንሣኤ ኃይል። ለዚህ እኮ ነው ብዙ ችግሮችን እንሰማለን፣ በአንድ ኃይል ግን እናሸንፋለን። ኧረ አንድ አማኝ አሜን ይበለኝ። ታውቃላችሁ እንዴት ብዬ አሁን ይሄ ትንሣኤ ኃይል የሚለውን ብዙ ባያሳይልኝም ትንሽ ግን ትንሽ ትንሽ ሊያሳይልኝ ይችላል ብዬ አስባለሁ። እና 120 ሚሊዮን የኢትዮጵያ ሕዝብ ባንዲራ ይዘን ብንወጣ፣ አሜሪካን ትውደም ብንል፣ ቀኑን ሙሉ ትውደም እያልን ብንበጠብጥ አይቃዡም። ምናልባት ለ funny ሊጠቀሙበት፣ ቲክቶክ ላይ ሊጠቀሙበት ይችላሉ። ለምን? ቃላችንን ብቻ ሳይሆን ኃይላችንንም ጭምር ያውቃሉ። እነሱ ግን ያላቸው ህዝብ አይደለም። ሴኔት ውስጥ ኢትዮጵያ ብሎ ት ቢል ትውደም ሊል ነው፣ ምን ሊል ነው? ለምን? ቃላቸው ብቻ ሳይሆን ኃይላቸው። እኛ ጋር ያለው ኃይል ከየትኛውም ይበልጣል። ጳውሎስ እየነገራቸው ያለው ይሄንን ኃይል እወቁት። ካወቃችሁት ይኸውላችሁ፣ ለዚህ እኮ ነው በኤልሳና ከኤልሳ ጋር በነበረው ነቢይ መካከል የነበረው ሰጣ ገባ እኮ ይሄ ነው። ዶታይን ላይ አልመጡም? መጡ እኮ። ማን ሊይዙት? ኤልሳን። ያ ሁሉ ሰራዊት፣ ያ ሁሉ ሰረገላ፣ ወየው ጠፋን ምናምን አለ። ኤልሳ ሲናገር የነበረውን ትንቢት ሁሉ ረሳ። ችግር ፊት እኮ እንረሳለን። በኋላ እመጣላችኋለሁ። የማይረሳ ስንት ነገር አለ መሰላችሁ? ብዙ ነገር ይረሳል። እናየዋለን ቆይ በኋላ። እና ትንሽ እንትኑ ሀሳቡን ላስይዛችሁ። ጳውሎስ እንትና ኤልሳ አለ፣ ከነሱ ጋር ካሉት ይልቅ ከኛ ጋር ያለው ይበልጣል። ሰውየው ሊገባው ነው። ጥቅስ ነው የነገረው። ሰውየው አሁን ወየ ጉዴ ምናምን ይላል። ከዛ ኤልሳ ያደረገው፣ አሁን የሚያመልኩት እኮ ያዌን ነው። ሁለቱም የምድርና የሰማይ ፈጣሪን እኮ ነው ያዌ። ሁለቱም ለዚህ ዓላማ ነው የወጡት። ለዚህ ግን በመረዳት ይለያያሉ። ስለዚህ ምን አለ ኤልሳ? አቤቱ አይኖቹን ክፈትለት አለው። ልክ አይኑን ሲከፈት ኤልሳን የሚጠብቁ የእሳት ሰረገላ የያዙ በተራራ ላይ አየ። Wow አለ። ሰው ደግሞ አይኑ ከተከፈተለት የከፈተለትን ራሱ ይሰብካል።
Wow አለና ከነሱ ጋር ካሉት ይልቅ አለው ከኛ ጋር ያለው ይበልጥ። ለምን መሰለህ? የሚቀጥለው ነገር ስላለ ይረብሸዋላ። እንዳይረብሸው እኮ ነው። ያ ሁሉ ሺህ ሰራዊት ይዞ የመጣው ከሱ ጋር ያለው ስለገባው ነው። ስማኝ፣ ከኤልሳ ጋር የነበረው የእሳት ሰረገላ የያዙ ናቸው። ከኛ ጋር ያለው ግን የሞትን ጣር አጥፍቶ የተነሳ ዱናሚስ የሆነ የትንሣኤ ኃይል ይባላል። አንድ አማኝ እስኪ አሜን ይበለኝ። Okay ይልና ለምንድን ነው እንደዚህ ጳውሎስ የሚለን? በቀረውስ በጌታ በኃይሉ ችሎት የበረታችሁ ሁኑ ለምን ይለናል? የዲያብሎስን ሽንገላ መቃወም ይቻላችሁ ዘንድ። አማርኛችን ላይ መቃወም ነው የሚለው። ሌሎች መጽሐፍ ላይ ቅድም ወንድሜ እንዳለው እንግዲህ የስንት እትም ነው ያልከው? የ18ቱን እኔ ያላየሁትም፣ ግን አሁን ባለው ያየሁትን ልንገራችሁ። መቋቋምና ማቆም ይቻላችሁ ዘንድ ነው የሚለው። ይኸውላችሁ በምድር ላይ ከዘፍጥረት ምዕራፍ 2 በኋላ ዘፍጥረት ምዕራፍ 3 ጀምሮ እስከ ራእይ 20 ድረስ ጦርነት ነው። ቤተክርስቲያን በጦርነት ውስጥ ነው የምታልፈው። ታዲያ ዘፍጥረት 21 ላይ አዲስ ሰማይና አዲስ ምድር ሲወርድ ጦርነት የለም፣ በጉ ነው ያለው። ስለዚህ በዚህ ውስጥ ስላለን ከዘፍጥረት 3 በኋላ ከሴቲቷ የተወለደው ራስ ራሱን ይቀጠቅጣል። እሱ ደግሞ ሸኮናውን የተባለው ችግሮች በምድር ላይ ከዛ ጊዜ ጀምሮ ጦርነቶች ከዛ ጊዜ ጀምሮ ጀምረዋል። እነ ጆሲፈስ ዘመንን በስምንት ይከፍሉታል። በስምንት ይከፍሉታል። ግን ሌሎቹ ግን እንደዛ አይደለም የሚሉት። እቺ ዓለም በሚሊዮን ዓመት እነዚህ ሳይንቲስቶች ዘመንን የሚመረምሩ በሚሊዮን ዓመት ነው የሚያስቀምጡትና እቺ ዓለም ከተፈጠረችበት ጊዜ ጀምሮ እዚች ምድር ላይ ሰው በምድር ላይ ያረፈው ለ300 ዓመት ነው። ከዛ ጊዜ በቀር አጠቃላይ ምድር በጦርነት ውስጥ ነው ያለፈችው። ቤተክርስቲያን ደግሞ ከዛ በላይ challenge ኦች አሉባት። ነገር ግን አንድ ነገር አውቃለሁ፣ ከሁሉም የሚበልጥ ኃይል የምናሸንፍበት ኃይል ተሰጥቶናል። አንድ አማኝ ጮኾ አሜን ይበለኝ። Okay፣ አሁን ሽንገላ ምንድን ነው? ሽንገላ ምንድን ነው? ሽንገላ በጣም አደገኛ ነገር ነው። በአፉ ተስፋ የሚሰጥ በልቡ ግን የእባብ መርዝ የያዘ ማለት ነው። ይኸውልህ የሚቃወም ጥሩ ነው። አንደኛው ነው ተቃዋሚ ነው። ጌታ ይባረክ እያለ ሞትህን የሚፈልግ ማለት ነው። ይሄንን ማቆምና መቋቋም ይቻላችሁ ዘንድ የእግዚአብሔርን ዕቃ ጦር ልበሱ። ላሳያችሁ። ጳውሎስ ወንጌል እየሰበከ አንድ ከተማ ላይ ገብቶ ታስታውሳላችሁ። የጌታን መንገድ የሚያሳዩአችሁ የእግዚአብሔር ባሪያዎች ነው ያለችው። አንድ ቀን አይደለም፣ ለአያሌ ቀን ጳውሎስን ተቸገረባት። የምትናገረው ምርጥ ነገር ነው፣ የምትናገረው ደስ ይላል። ከነገሩ ጀርባ ያለውን ጳውሎስ ተመለከተ። እኔ ብሆን ኖሮ እኮ partner ነው ማረጋት የሚቀጥል ለምን እየደገፈችኝ ነዋ፣ እየደገፈች። ጳውሎስ ግን ተቸገረበትና ይሄንን መንፈስ ተመለከተው፣ አየውና አንተ ክፉ መንፈስ አለው፣ ውጣ አለው። ዛሬ በኢየሱስ ስም የምገስጸው ነገር አለ። እጃችሁን አንሱ። ህይወቶቻችሁን ሊጥላችሁ የሚሸነግላችሁ የጨለማ እጆች ዛሬ የተመታ ይሆን። አንድ አማኝ እስኪ ጮኾ አሜን ይበል እስኪ። ሽንገላ መቋቋም ይቻላችሁ ዘንድ ካለ በኋላ ቁጥር 13 ወደ ዋናው ሐሳብ የመጣው በክፉ ቀን፣ ወገኖቼ ስሙኝ፣ ክፉ ቀን የሚባል ነገር አለ። በማንም ሰው በሆነ አማኝ በሆነ ሁሉ ላይ ክፉ ቀን የሚባል ነገር አለ። በመልክ አታልፈው፣ የምታልፉበትን ነገር ግን ሰጣችኋለሁ። በክፉ ቀን መቋቋም እንድትችሉ ወይንም ማቆም እንድትችሉ የእግዚአብሔርን ዕቃ ጦር ልበሱ። አሁን 50 ዓመት ሃይማኖት ቤት መቆየታችን አይደለም። 30 ዓመት ሃይማኖት ቤት መቆየታችን አይደለም። 40 ዓመት ሃይማኖት ቤት መቆየታችን አይደለም። 100 ዓመት ሃይማኖት ቤት መቆየታችን አይደለም። 1 ዓመት ሃይማኖት ቤት መቆየታችን አይደለም። ክፉን ቀን እንድናልፍ የሚያደርገን፣ ክፉ ቀን እንድታልፉ የሚያደርጋችሁ ነገር ምንድን ነው ካላችሁኝ፣ መቋቋም የምትችሉበትን እነዚህ የተቀመጡ ሰባቱ ልብሶችን አንድ አማኝ መልበስ አለበት። በክፉ ቀን መቋቋም እንድንችል። አንድ ሕፃን ልጅ ቢኖር እንዴት ሐሳቡን በትክክል እንዴት እንደምገልጠው ያችን ልጅ ብትልኩልኝ ደስ ይለኛል። እሷ ልጅ ላኩልኝ፣ አንድ ሕፃን ልጅ ላኩልኝ። ወገኖቼ ስሙኝ፣ ሁለቱ ጋለሞታዎች በ3 ቀን ልዩነት አልወለዱም? እየሰማችሁ ነው? ወለዱ። ከዛስ ከወለዱ በኋላ አንድ ሕፃን ልጅ ላኩልኝ።
አይ ተለቅ የምትል ሕፃን ልጅ እዛ ጋር አይቻታለሁ። ያቺ ልጅ ላኩልኝ። እየሰማችሁ ነው። ወለዱ። በ3 ቀን ልዩነት ነው የወለዱት። አብረው ነው የሚኖሩት። ታስታውሱ እንደሆነ አንዷ ምን አለችበት? ተኛችበት። ምን አረገችው? ገደለችው። እንደ ሞተ ስታውቅ ያደረገችው ነገር ምንድን ነው? ቀየረችው። Look፣ አብራ የተኛችው እኮ ገዳይ አይደለችም። ቢያስፈልግ እናት ነች። ለምን ሞተ ጩጬው? እየሰማችሁ ነው። እላዩ ላይ የተኛውን ነገር መቋቋም አልቻለም። መጽሐፍ ቅዱስ በመከራ ቀን ጉልበቱ የሚላላ ኃይሉ ጥቂት ነው ይላል። ክርስትና እየተሰበረልን እንድናልፍ ሳይሆን እየተቋቋምን እንድናልፍ ነው። መቋቋም ካልቻላችሁ እስከ መጨረሻ ድረስ መሄድ አትችሉም። ስሙኝ፣ በህይወታችሁ የሚመጡ ከባባድ challenge ኦች አሉ። በህይወታችሁ የሚመጡ ከባባድ ችግሮች አሉ። ይሰማሻል? እስኪ አንሽኝ፣ እኔን አንሽኝ፣ እንደገና አንሽኝ፣ እንደገና አንሽኝ። ስሙኝ፣ ያላነሳችኝ እኮ ስላልሞከረች አይደለም፣ ስላልቻለች ነው። ከዚህ በኋላ በሚቀጥለው ዘመኖቻችሁ ጠላት መጥቶ ላያነሳችሁ፣ የሆነ ነገር መጥቶ ላያነሳችሁ፣ መቋቋም የምትችሉበት መንፈሳዊ አቅም ወደ ውስጣችሁ ይገባል። አንድ አማኝ እስኪ ጮ አሜን ይበለኝስ። አሁን ሞክራለች። እኔ ግን እሷን መጥቼ ማንሳት ስላለው ለምንድን ነው ማነሳት? እሷ ካላት ጉልበት በላይ፣ እሷ ካላት ኃይል በላይ። ለዚህ እኮ ነው ኤፌሶን ላይ ሕፃን መሆን ይብቃ እደጉ የሚለው። ማደጋችን የሚጠቅመን የሚመጣውን ነገር መቋቋም ማቆም የምንችልበት ጸጋ በእኛ ውስጥ እየበዛ እየጨመረ እየጨመረ ይሄዳል። ከዚህ በኋላ በሰፈር ወሬ በሆነ ነገር የማትረበሹበት የምትቋቋሙበት ጸጋ ይግባባችሁ። አንድ አማኝ እስኪ ጮ አሜን ይበለኝስ። መቋቋም ቆይ ላሳያችሁ። እኔ እኮ የሚገርመኝ እሱ ብቻ አይደለም፣ ልጁ ጩጫዋ እዚች ጋር ቁጭ በይ ሚጣ ቁጭ አለች። ስሙኝ፣ የአንድ ሰዓት ቲያትር ከአንድ ዓመት ስብከት ከአንድ ዓመት ስብሰባ ይበልጣል። አንድ ዓመት ስብሰባ ለሀገር ምናምን ከምትል ቲያትር ብዙ ነገር ለሰው ይገባዋል። በቲያትር መልክ ማሳየት አለብኝ። አሁን እሺ፣ ያኛው ሞተ፣ እየሰማችሁ ነው። ያቺ ተቀበረች። የቀረችው አለቻ። የቀረችውን ላሳያችኋ። እኔ የምፈልገው የቀረችውን እንድታዩልኝ ነው። ይኸውላችሁ የቀረችው የዘመኑን ቤተክርስቲያን ትመስላለች። እዩኝ እኔን። እችኛዋም እናት ነች እናት ነኝ ትላለች። እችኛዋም ደግሞ እናት ነኝ። እሷ ልቀፍሽ ላላት ሁሉ ትታቀፋለች። ዓለም አቀፍ ነኝ ብሎ የመጣውን በሙሉ ትታቀፋለች። አልገባም። ለሁሉም ነው የምትታቀፈው። ዛሬ ስማኝ፣ ልቀፍ ላለ የማትታቀፍበት ጸጋ ይገባባል። አረ ጩና እስኪ አሜን በለኝስ። ማለት እሷ እያለች ክርክር ተፈጠረ። ችግሩ ምንድን ነው መሰላችሁ? Real የሆነውን መጣች እንጂ መለየት አትችልም። ለዚህ እኮ ነው ሞኞችን በየቤተ ክርስቲያን ውስጥ በየቤቶቻቸው እየሾለኩ ያስቷቸዋል የሚለው። መለየት የማይችሉ ለስህተት የተጋለጡ ናቸው። ይጋለጣሉ። ምንም ነገር መጥቶ ይወስዳቸዋል። እውነት ይመስላቸዋል። ዛሬ ወሳጁን የምንይዝበት ጸጋ እዚህ ቤት ይገለጣል። እችኛዋም እናት ነኝ ስትል እናት ነች፣ እጇን ለከፈተች ብሎ እችኛዋም እና ክርክሩ በዛ፣ ጭቅጭቁ በዛ። ማን እያለ? እሷ እያለች፣ እሷ እያለች ለምን አትለይማ? እየሰማችሁ ነው። ዛሬ ታዲያ የተበላ ነው ባለመለየት አይደል? እንዲህ እንደዚህ ተገልብጠን የተበዘበዝ ነው። ለምን መሰላችሁ የምናገረው? እነሱ እኮ አላፈሩም እኮ። ኤልሳን በጣም የማደንቀው የነብዩ ሚስት እየሮጠች መጣች። ባለዕዳ ልጆቼ ሊወስድ ነው አይደል ያለችው። ኤልሳ ያደረጋት እሷ ከቤቷ ወጣ ማጋ መጣች፣ ኤልሳ ጋር መጣች። ኤልሳ እኮ ዱር አልጣላትም፣ የመለሳት ወደ ቤቷ ነው። ትክክለኛ ነቢያቶች የሚመልሷችሁ ነገራችሁ ወዳለበት ነው። በቤትሽ ምን አለን ያላት እንጂ እሷ። ስለዚህ ይሄንን የሚፈታ ጠፋ። ከቀበሌ የተጀመረ ነገር በአጠቃላይ እስከ ቤተ መንግስት ተደረሰ። ቤተ መንግስት ተንኳኳ።
ከዛ እንዴት አሁን ማወቅ ይቻላል? ያኔ ዲኤንኤ የለ፣ በምን ይጣራል? እችኛዋም በለቅሶ ከሆነ አንዳንድ ታውቃላችሁ፣ አንዳንድ ውሸታሞች ማስመሰል ይችላሉ። እንዴት አድርጎ ሰለሞን ይለይ? ሲጠይቃት እናት ነኝ ትላለች። ይሄኛው እችኛዋንም ሲጠይቃት እናት ነኝ ትላለች። ትች አለ። አባቱ የጋለሞታ ልጆች ናቸው። አባታቸው ደግሞ በማይታወቅ አገር ይበጠበጣል። አንጡ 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 አለ። ለሁለት ሰነጥቀዋለሁ። እናት ነኝ የምትለውን ተመልከቱ። ለሁለት ሰነጥቀዋለሁ፣ አንዱን ላንቺ አንዱን ላንቺ እሰጣለሁ አለ። እናት የሆነችው ትክክለኛ እናት የሆነችው አይሰንጠቅ አለች። ስሙኝ፣ እውነቴን ነው የምነግራችሁ። ስሙኝ፣ አዳምጡኝ። አይሰንጠቅ አለች። እውነተኛ እናት የሆነችው። እናት ያልሆነችው ይሰንጠቅ አለች። ይሰንጠቅ እያለች ነው እናት ልሁን የምትለው። አልገባም። ይሰንጠቅ የምትለው ነች እናት ልሁን የምትለው። ሰለሞን መልሱን ከአፋቸው አገኘ ይላል። እዚህ ቤት ላይ የመጣ ክፉ ቀን አለ። ሰለሞን ባይኖር እኮ አለቀ። ለዳኝነት ራሱ ከባድ ነው። እኔ ዛሬ መልእክት አለኝ። የሚመጡ ክፉ ቀኖች የምትቋቋሙበትና የምታቆሙበት ጸጋ በእናንተ ላይ ይፈሳል። Thank you ሚጣ። ስሙኝ፣ የኢየሱስ ክርስቶስ ካስተምሮቱ ማቴዎስ 7 ላይ የተናገረው ነገር አለ። ክፉ ቀን አይመጣም ምናምን ካላችሁ ጳውሎስ ራሱ እኮ ክፉ ቀን መጥቶበታል። ወንጌልን በመስበኩ የታሰረው፣ ወንጌልን በመስበኩ የታሰረው ክፉ ቀን መጥቶበት እኮ ነው ጳውሎስ ወንጌልን በመስበኩ የታሰረው። ማቴዎስ 7 ላይ አንድ ነገር ይናገራል። ስለ ሁለት ቤቶች ያወራል። ስለ ሁለት ቤቶች ያወራል። ሁለቱም ቤቶች ላይ አንድ ነገር ነው የመጣው። ዝናቡ ዘነበ ይላል፣ ጎርፉ ጎረፈ ይላል፣ ንፋሱ ነፈሰ ይላል። ከዚህ በፊት እንደተማርነው ዝናቡ ከላይ መጣ፣ ንፋሱ ከጎን መጣ፣ ጎርፉ ከታች መጣ። ማ ላይ in Jesus name አይመጣም ብትልም ይመጣል። አሁን የሚያስፈልገው confession ማድረግ ጥሩ ነው፣ እሱ ይጠቅማል። ግን እኔ የምነግርህ ነገር አንድ ነገር ነው። መንፈሳዊ ህይወትን develop የምታሳድግበት፣ መንፈሳዊ ጥንካሬን የምታሳድግበት በኢየሱስ ስም ይጸጋ ይብዛ። መጣ፣ ጎርፉም ጎረፈ፣ ንፋሱም ነፈሰ እና በአለቱ ላይ የተመሰረተውን መታው፣ መታው ግጥም አድርጎ በጉልበቱ ያህል፣ በፍጥነቱ ያህል፣ በኃይሉ ያህል መታው። በአለት ላይ ስለተመሰረተ ይላል ጸንቶ ቆመ ይላል። ያኛውስ ንፋሱም ነፈሰ፣ ጎርፉም ጎረፈ፣ ዝናቡም ዘነበ፣ መታው። በአሸዋ ላይ ስለተመሰረተ ወደቀ ይላል። አወዳደቁም ታላቅ ሆነ። ምን ጣለው ካላችሁ መሰረቱ ነው። ዛሬ አለመውደቅ የሚፈልግ ሰው አለ? በምንም ነገር አለመውደቅ፣ አልፎ መሄድ የሚፈልግ እጁን ያሳየኝ እስኪ። እስኪ እጃችሁን አሳዩኝ። በጌታ በኢየሱስ ስም ይህ ቃል በእናንተ ህይወት ውስጥ ይስራ። ስሙኝ፣ ላለመውደቅ አንድ ነገር ነው የሚያስፈልገው። እንደዚህ ይላል። 13ን እዩት፣ 13ን እዩት። እንደዚህ ስለዚህ ስለምን እስካሁን ስለነገርኳችሁ በክፉ ቀን ለመቋቋም ሁሉም ፈጽሞ ለማቆም እንዲቻላችሁ የእግዚአብሔርን ዕቃ ጦር ልበሱ። የሚያስፈልገው ዕቃ ጦሩን መልበስ ነው። ካልለበሳችሁ ክፉ ቀንን መቋቋም አትችሉም። መጽሐፍ ቅዱስ ላይ ሁለት ሰዎችን ክፉ ቀን የመጣባቸውን ሰዎች አሳያችኋለሁ። እንዴት ለብሰው እንደተቋቋሙ አሳያችሁና ጨርሳለሁ። ክፉ ቀን መጥቶባቸው የተቋቋሙ ለካ ነብይነት ለካ ነው። ክፉ ቀን ላይ እንድትቋቋም የሚያደርግ፣ ክፉ ቀን ላይ ያንን ጽዋ እንድትጠጣ የሚያደርግ አንድ ነገር ነው። ለዚህ ነው ጳውሎስ ራቁትነት ነው፣ ሰይፍ ነው፣ ሞት ነው፣ ከፍታ ዝቅታ ከክርስቶስ እንደማይለየኝ ተረድቻል። አያችሁ፣ መረዳት ነው። መረዳት ውስጡ አድጓል፣ ጨምሯል። ዛሬ መልእክት አለኝ። ክፉውን ቀን የምታሸንፉበት ጸጋ በእናንተ ላይ ይፍሰስ። ክፉ ቀንን የምትቋቋሙበት፣ ክፉ ቀንን ስንቱን ክፉ ቀን ጥሎታል መሰለ። የእግዚአብሔርን ዕቃ ጦር ግን ከለበስክ ጉልበት ይሆንሃል፣ ኃይል ይሆንሃል። ኧረ አንድ አማኝ አሜን ይበለኝስ። ብርታት ይሆናል። በዳንኤል ዘመን ላይ በ127 ሀገር ዳሪዮስ የሚባለው ንጉስ ሾመ። ምኖችን? መሳፍንቶችን፣ ፕሬዝዳንቶችን የሾመው። ልክ የኦሮሚያ ፕሬዝዳንት፣ የደቡብ ፕሬዝዳንት፣ የአማራ ፕሬዝዳንት እንዳለ ለምን ከህንድ እስከ ኢትዮጵያ ነው ግዛቱ የነበረው አይደል እንዴ ስፋቱ። እነዚህ ሀገር ላይ ፕሬዝዳንቶችን ሾመ። መሾም ብቻ አይደለም፣ ከነሱ በላይ ደግሞ ዳንኤልን ከፍ ከፍ ማድረግ አሰበ። ተከታተሉኝ። ከፍ ከፍ ማድረግ አሰበ። ይህንን ሰው በደንብ አሰበ። ለዚህ ሰው አሰበ። እንደታሰበለት 126ቱ ገባቸው። ሲገባቸው ምን አደረጉ? በዳንኤል ላይ ተመቀኙበት። ነክቷቸው አይደለም፣ ቤቶቻቸው መጥቶ አይደለም። ነገሩ የሱ ቀና ቀና ማለት ሲጀምር፣ እግዚአብሔር ሲያሳካለት፣ እግዚአብሔር አሪፍ ሲያደርግለት፣ ነገሩ መሄድ ሲጀምር፣ ከነሱ በላይ እንደጨመረ ሲገባቸው በዳንኤል ላይ ተመቀኙበት ይላል Bible። እንዲህ ይላል፣ ሰበብ ይፈልጉበት ነበረ። ሰበብ መስሪያ ቤት ይመጣሉ፣ ሰበብ ይፈልጋሉ፣ አያገኙም። እዚህ ይመጣሉ፣ ይፈልጉበታል። ለምን? እሱ ለብሷላ። ምን? የጽድቅ ጥሩር፣ የጽድቅ ጥሩር። አይነካካም፣ አይነካካም። ዛሬ ልንገርህ፣ ጠላቶቻችሁን የምታሸንፉበት የጽድቅ መንፈስ እናንተ ቤት ይግባ። አንድ አማኝ እስኪ ጮኾ አሜን ይበለኝስ። ለብሷል፣ ለብሷል። በዚህ ቢሉ አያገኙትም፣ በዚህ ቢሉ አያገኙትም፣ በዚህ ቢሉ አያገኙትም። እናንተ ተራዎች እንዳይመስሏችሁ። 126 ለአንድ እንዴት ይችላቸዋል? እነሱ 126 ናቸው፣ እሱ አንድ ነው። አንድ አግባብቶም አይችልም። እሱ እነሱን እንዴት ነው ማግባባት የሚችለው? የሚቻሉ ጉዶች አይደሉም። ዳንኤል ሲቆም ሲያዩት ጤና አይሰማቸውም። በሙስና ይሉታል። ማይልኩበት ነገር የለም። ግን ምንም ምን ያህል ከባድ እንደሆነ የምታውቁት ጓዳው ድረስ መጥተዋል። እስከ ጓዳው አንድ ነገር አገኙበት። አንድ ነገር አገኙበት። ጓዳ ውስጥ የተገኘው ምን መሰላቸው? ወደ ሰማይ አምላክ ተንበርክኮ። ከተገኘብህም ይሄ ይገኝብህ። ይሄን አንተ በደንብ አሜን በለኝ እንጂ ልቀቅና አሜን በለኝስ። ወደ ያህዌ፣ ወደ ሁሉ ፈጣሪ፣ ወደ ሁሉ መገኛ፣ እንደ ለሰለሞን በተነገረው ኪዳን የምስራቁን በር ከፍቶ መስኮቱን ከፍቶ ወደ ያህዌ ይጸልያል። አገኙት። ስለዚህ እስከ ጸሎቱ ተውትና አንድ ነገር ዳንኤልን ለካ አንዳንድ ሰው ችግር ጸሎትም ችግር ማድረግ ከፈለገ ለካ ችግር ነው። ስለዚህ ንጉሱ መጡና እንደዚህ ያሉ፣ ለ30 ቀን በሜዶንና በፋርስ ሕግ የሰው ወደ ሰው፣ ሰው ወደ አምላኩ እንዳይጸልይ፣ ሰው ለአንተ መገዛቱ ይታወቅ ዘንድ ምንም አይነት ጸሎት አንተ ብቻ ነው ማድረግ የምትችለው ብለው አሉት። ይሄን ያደረገ የአንበሳ አሟሟቱን ሁሉ እነሱ ናቸው የቃኙለት፣ የሰሩለት፣ skeleton ኑን ያወጡ፣ ሁሉን ነገር አድርገው የጨረሱት ራሳቸው ናቸው። ሞትን ይሙት አሉት። ከዛ ንጉሱም ሕጉን አወጣ። ነገር ግን ዳንኤል ይላል እንደለመደው ዳንኤል ሳይጸልይ አምላኩን ሳያገኝ ጌታውን ሳያገኝ ከሚኖር አምላኩን አግኝቶ ቢሞት ይሻለዋል። እውነተኛ ፍቅር ውስጡ አለዋ። አምላኩን በፍጹም ልቡ ነው የሚወደው። በፍጹም እውነተኛ ፍቅር ካላችሁ ያንን ነገር አትተውም፣ ያንን ነገር አትተውም። ሰይፍ ቢመጣባችሁ አትተውም። ምንም ነገር ቢመጣባችሁ አትተውም። ዛሬ እናገራለሁ፣ የእግዚአብሔር ፍቅር በልባችሁ ለዘላለም ይፍሰስ። እውነተኛ ፍቅር አለዋ። ሰምቷል፣ ሕጉን አውቋል። ታዲያ ንጉሱ ላይ ያመፀ ነው? በፍጹም አመፅ አይደለም። እግዚአብሔርን ሳያገኝ ሌሎቹ 30 ቀን ነው፣ አዎ ችግር የለም በቃ ከ31ኛው ቀን እንጸልያለን፣ ለ30 ቀን እንተኛ ሲሉ፣ ዳንኤል ግን 30 ቀን እንዴት ሆኖ እንዴት ይምሽለት፣ እንዴት ይንጋለት? ስለዚህ በአምላኩ ፊት ሲጸልይ አገኙት ይላል። እናንተ አገኘው እኮ አይደለም የሚለው፣ ለካ 126ቱም ነው የሚፈልጉት። አገኙት፣ እያዳፉት ይዘውት መጡ። ዛሬ ነግራቸዋለሁ፣ ቢበዙም እጆቻቸው አንድ እጅ ካንተ ጋር አለ፣ የሚያሸንፍ የሚያሸንፍ የሚያስበልጥ የሚያስወርስ። አንድ አማኝ ጮኾ እስኪ አሜን ይበለኝስ። ስሙኝ፣ መጡ፣ ያዙት። ንጉስ ሺህ ዓመት ንገስ፣ አንተ ከፍ ከፍ ልታደርግ የምታስበው ሰውዬ፣ በአንተ ሀሳብ ውስጥ ያለ፣ በአንተ ዓለም ውስጥ ያለው ሰውዬ እንዲህ ነው አሉት። Bible እንዲህ ይላል፣ ዳንኤልን ንጉሱ ስለሚወደው አዘነለት ይላል። አዘነለት። ፍርዱን እንትን ሊል ፈለገ። የሙጥኝ አሉት፣ የሙጥኝ አሉ። እሱ በሕይወት አይኖራትም አሉ። ትንፋሹን ከምድር እናሰናብተዋለን፣ እናቋርጠዋለን አሉ። በእነሱ እጅ ላይ የተያዘ መሰለው። በእነሱ እጅ ላይ የተያዘ መሰላቸው። ትንፋሹን ከምድር ሊያቋርጡ ሐሳባቸው ዳንኤል፣ ልባቸው ዳንኤል፣ አጀንዳቸው ዳንኤል፣ ፍላጎታቸው ዳንኤል፣ ሁሉ ነገራቸው ዳንኤል፣ ዳንኤል ነው። ዳንኤል ህልማቸው ዳንኤል።
ሲሞት ማየት የሚፈልጉት ዳንኤል ምንም እኮ አድርጓቸው ቤቶቻቸው መጥቶ አይደለም፣ ነገሮቻቸውን ነክቶ አይደለም፣ ስማቸውን አጥፍቶ አይደለም። ወደ አምላኩ ስለጸለየ ነገሩ ስለተቃናለት ለምን ብለው ተነሱ። የኛ አይደለም ከሩቅ ነው የመጣው ብለው ይሄ ባሪያ ብለው አስበው ሌላ ትርጉም ሰጥተውት ትንፋሹ ከምድር ላይ ለማቋረጥ ዳንኤል ጋር መጡ፣ ንጉሱ ጋር መጡ። በሜዲዮምና በፋርስ ሕግ አሉት፣ አንተ የማትገዛውን ሕግ ሌላ እንዲገዛ ለምን ታዛለህ አሉት። እናንተ ስሙኝ፣ በጣም የሚገርም ቃል ነው። ንጉሱም እያዘነ ይላል ዳንኤልን ይዞ አጭሩን መንገድ ትቶ ረጅሙን መንገድ። ለካ ሰው ሲያዝንልህ እስከ ጉድጓዱ ነው የሚያመጣ እንጂ አያድንህም። የለበስከውለት የለበስክለት የቆምክለት የኖርክለት ግን ይመጣል። እንደዚህ ያለው ጉድጓዱ አፍ ላይ ቆረበና እንደ ዳንኤል በል አለው፣ ሁልጊዜ የምታመልከው አምላክ ክፉ ቀን መጥቶብሃል አለው፣ ያድንህ። ኬቱ ከዚህ ክፉ ቀን፣ ከዚህ ክፉ ቀን ያድን፣ ያድን፣ ሁልጊዜ የምታመልከው አምላክ ያድን አለው። እያዘነ ጣለው። ሰው እያዘነም ይጥላል። ስሙኝ፣ ከሱ በላይ ከሆነ ይጥልሃል። ዳንኤል ሲገባ እግዚአብሔር ከሱ ጋር ገባ። እናንተ ስሙኝ፣ ለካ አንበሶቹ ስራ ስላላቸው የአፋቸው ተዘጋ። ቢያይ አይበሉትም፣ ቢያይ አይበሉትም፣ ሀሳብ ይቀይራሉ ብሎ ቢጠብቅ አይበሉትም። እኔ ንጉሱ የሚገርመኝ ምን ያህል እብድ መሆኑን የምታዩት፣ አንበሳው ሰው ጥለ ጠዋት ትመጣለህ፣ አልተማረም ልትለው እንዴ? በጣም እሱ የላቀ ሰው ነው። የፐርሺያን ትምህርትን የጠጣ ነው። ፍልስፍናውን የጠጣ ነው። ሌሊት መጣ፣ እንቅልፍ ሌሊት መጥቶ አሁንም አንበሳ ጉድጓድ ውስጥ ሳይገባ እንደዚህ ያለ የልዑል አምላክ ባሪያ ያውቀዋል። ዳንኤል ሆይ ክፉ ቀን መጥቶብህ ሁልጊዜ የምታመልከው አምላክ ሊያድን ችሏልን ሲለው ንጉሥ ሆይ ያለው ውስጥ ነው። 1000 ዓመት ንገስ፣ እኔ በአንተ መንግስት ላይ ተነስቼ አላቅም፣ አስቤም አላቅም፣ እነሱ እንዳሉትም አይደለም። እግዚአብሔር ግን ቅንነቴን አይቶ፣ ቅንነቴን አይቶ፣ እግዚአብሔር ቅንነቴን አይቶ እና የአንበሳዎቹን አፍ መልአኩን ልኮ ዘጋው። ዛሬ እነግርሃለሁ፣ ክፉን ቀን የሚዘጋ እግዚአብሔር እጅ ለአንተ ይውጣ። አንድ አማኝ እስኪ ጮኸ አሜን ይበለይስ። የአንበሶቹን አፍ ምን አደረገው? ዘጋው አለው። ንጉሱም ይላል Bible እንደዚህ ይላል፣ ዳንኤልን አስቸኩሎ አስወጣው ይልና 126ቱን ከነ ቤተሰቦቻቸው እያንጋጓቸው ሲጨምሯቸው መሬት ሳይረግጡ መሬት ሳይነኩ መሬት ሳይደርሱ ሰባብረው በሏቸው። ዛሬ መልእክት አለኝ። እንደዚህ አይነት ጉልበት ያለውን የምታመልጥበት እውነተኛ ልብስ የምትለብስበት ጸጋ ይፍሰስበት። ያን ክፉ ቀን ወጣ። እንደዚህ ያለ ንጉሱ ጻፈ፣ የዳንኤልን አምላክ የማያመልክ ቤቱ የጉድፍ መጣያ ይሁናል። ለምን? ክፉን ቀን የሚቋቋምበትን ይዞ ገብቷል። ነግራችኋለሁ። ክፉን ቀን የምትቋቋሙበትን ልብሱን ልበሱ። አረ አሜን በሉ። በጣም ይሄን ባልነግራችሁ፣ አሁን የምነግራችሁ ነገር ባልነግራችሁ እንደ በደለኛ ሰው አስባለሁ ራሴ። የምነግራችሁን ነገር ስሙኝ። አሁን ስሙኝ፣ በደንብ አዳምጡኝ። በሰው ህይወት ውስጥ ክፉ ቀን ይመጣል። የትኛው ነገርህ እንደሚነካ አይታወቅም። ከጌታ ጋር ቀን እንድትቀጥል የሚያደርግህ ልብሱን መልበስ ነው። ዳንኤል ለካ ጽድቅ ለብሷል፣ አምኖታል። የእምነትን ጋሻ ለብሷል። የመንፈስን ሰይፍ ይዟል። መያዝ አለባችሁ ሁል ቀን church እየመጣችሁ። በጣም ይገርመኛል ይህ ሰውዬ። ማታ ሁሉ ሳዋራው ነበር። ይህ ሰውዬ አሁን የምነግራችሁ ሰውዬ ስሙኝ፣ በደንብ አዳምጡኝ። ሳዋራ ምን አይነት ነህ እለዋለሁ። ዘፍጥረት መጽሐፍ ላይ ይሁዳን ታውቁታላችሁ? የያዕቆብ ልጅ ምን አይነት ነህ አንተ ምናምን ብዬ አናግሬው አውቃለሁ። ማታ ራሱ ሳናገር ስቆጣ ሁሉ ነበረ። ምን አገባችሁ? እቆጣዋለሁ። በጣም ተቆጣሁት። ምን አይነት ሰው ነህ ብዬው። ታስታውሳላችሁ? ትዕማር የምትባለዋን ሴት አስታወሳችሁ? ትዕማር የምትባለው ልጁን አገባቻ። ስራው ክፉ ስለነበረ እግዚአብሔር ቀስፎ ገደለው። የእሷ ጉዳይ አይደለም፣ የእሷ case አይደለም። ክፉ ቀን መጣባት። ባሌ የምትለው፣ የኔ የምትለው፣ ወዳጄ የምትለው፣ ከሱ ፍሬ ማፍራት የምትፈልገው ባሏ ሞተባት። ክፉ ቀን መጣባት፣ ባሏ ሞተ። ከዛ ዘር እንድትተካ ሁለተኛ ልጁን ሰጠው ይላል። ሁለተኛ ልጁን ሲሰጥ Bible እንዲህ ይላል፣ ከእሷ ጋር intercourse ሲያደርግ ልጁ በወንድሙ ስም እንደሚጠራ አውቆ ዘሩን በምድር ላይ አፈሰሰ። አሁንም ስራው ክፉ እንደነበረ አውቆ እግዚአብሔር ገደለው ይላል።
ተከታተሉኝ። ገደለው። ሁለተኛው ሞተ። ይሁዳ ጠረጠረ። ከእሷ ተነስቶ ነው case ኡ አለ። እንደ እርግማን እንዳለባት ተመለከታት። ክፉ ቀን መጣባታ። ባሏን የመጡትን ሁሉ አጣቻቸው። እየሰማችሁ ነው? አጣቻቸው። በጣም ይሄ ክፉ ቀን መጥፎ ነው። ከዛ እንደዚህ አላት፣ ስለ ሶስተኛው ልጁ ልቡና አፉ ይለያያል። ስለ ሶስተኛው ልጁ እንደዚህ አላት፣ ልጄ ገና አላደገም አላት። እና አለችው የመበለት ልብስ ለብሰሽ፣ ምን ማለት ነው? ባሏ የሞተበት ልብስ ለብሰሽ አባትሽ ቤት ተቀመጪ። ምን እስኪል? እስኪያድግ ድረስ። ይሄን ቃል ሳታዛንፍ አንድም ሳታጎድል አውልቃ የመበለት ልብስ ለብሳ ለሰው ሁሉ ባሏ የሞተባት ክፉ ቀን የመጣባት ትጠብቃለች። ያንን ልብስ የምትለውጥበትን ቀን ትጠብቃለች። ምን እንዲል? ልጁ አውናን እስኪያድግ ድረስ፣ ሶስተኛው ልጅ ሴሎም ነው የሚባለው፣ እስኪያድግ ድረስ፣ ያ ልጅ እስኪያድግ ድረስ ትጠብቃለች። አባቷ ቤት አስቀምጧታል። እሱ ባለው መሰረት፣ በሱ ሕግ መሰረት ተቀመጠች፣ ቁጭ አለች። ሰው ሁሉ ሲያያት መንካት አይችልም፣ የማንም መሆን አይችልም። ለምን? ባሏ የሞተባት ነች። ስለዚህ ልጁ እስኪያድግ መጽሐፉ ሲናገር እንደዚህ ይላል፣ ለብዙ ዘመን ነው የሚለው። ለብዙ ዘመን ምን አይነት ሰው ነው? ለብዙ ዘመን አስቀመጣት። ብዙ ዘመን ነው እንዲህ ቁጭ ያደረጋት። ለሱ ጉዳዩ አይደለም፣ ረስቶታል። አማርኛ ነው ለሱ፣ ቋንቋ ነው ለሱ። እሷ ግን ትጠብቃለች፣ ትጠብቃለች ቁጭ ብላ አምላክ በሚያየው ሁኔታ ቁጭ ብላ ነው የምትጠብቀው። ነገሩን ትጠብቀዋለች። እናንተ ባነብላችሁ ደስ ይለኝ ነበር፣ ሰዓት የለም። እንደዚህ ይላል። በጣም የሚገርም ነገር ነው። በኢየሱስ ክርስቶስ ይሁዳ ምን አይነት ሰው ነው? በእናታችሁ እንዲህ ይላል። 15ኛው ቃል 15ኛ 39ኛው 38ኛው ምዕራፍ ላይ ሴሎምም እንዳደገ እየሰማችሁ ሚስቱም አገኛችሁት? 15 38 15 ላይ አድጓል ልጁ። እዚህ ጋር ሚስት ነው የሚለው፣ እናንተ ሲጻፍ ነው። ባል እንደማይሆንላት ባየች ጊዜ አድጓል፣ ለአቅመ አዳም ደርሷል። አንድ ነገር ብዙ ዘመን ቁጭ ብላ ጠብቃለች። የጠበቀችውን ነገር የእሷ የሚሆነው አባቱ ሲሰጣት ነው። አንደኛ ተከታተሉኝ፣ ስሙኝ። አንደኛ ሂጂ ብሏታል። የት? አባቷ ቤት። እንዴት ልሂድ? የመበለት ልብስ ለብሰሽ እንደዛ ተቀመጪ ብሏታል። ስንት ዓመት ተቀመጠች? ብዙ ዘመን። ለምን? እስኪያድግ። ተስፋ ተሰጥቷት ነው የወጣችው። ተስፋ ተሰጥቷት ነው የወጣችው። ልጁ ግን አድጎ አባቱ ጋር ሙቀት የለም። እሷ ትጠብቃለች። አድጓል። ለእሷ ወደሚሆንበት ደረጃ ላይ ደርሷል። ግን አልሰጣትም። በዚህ ሁኔታ ላይ እያለች በግ ሊሸልት ይሁዳ እንደሄደ ሰማች ይላል። እሱ የሰጣትን ልበሽ ያላትን ለዘመናት የለበሰችውን ልብስ አወለቀችው። የእሱን ልብስ እሱ ልበሽ ያላትን ልብስ በሙሉ አወለቀችና ራሷን ለውጣ ሄደች። መንገድ ላይ ተቀመጠች። ጋለሞታ መስላው ይላል። ተከታተሉኝ። ጋለሞታ መስላው ልግባ አላት። ይፈቀዳል፣ ይቻላል አለችው። ነገር ግን ከሆነ በኋላ ምን ትሰጠኛለህ? ከመንጋው መካከል ከምገዛው ከመንጋው መካከል አንዱን ሰጥሻለሁ አላት። ለዛ እስክትሰጠኝ ድረስ መያዣ እፈልጋለሁ አለችው። ቀለበቱን፣ አምባሩን፣ ብትሩን ተቀበለችው። ደረሰባት ይላል። እሱ ሊገዛ ሲሄድ ወጣች፣ ጠፋች። ወዲያው ልብሱን ልበሽ ያላትን ልብስ ለብሳ ወደ አባቷ ቤት ገባች። ከ3 ወር በኋላ ይላል Bible ሲናገር እንደ ጸነሰች ተሰማ ይላል። ወዲያው ከልክሏታል። ልጆቿ ሞቶ ባሎቿ ሞተዋል። የሚገባትን ሶስተኛ ያኔ ሕገ ልቦና ነው ያለው፣ ከልክሏታል። እንደዚህ ያለ ይሁዳ ሳያፍር ከቤቱ ሳይወጣ አውጡና አቃጥሏት አለ። መቃጠል አለባት አለ። እስከምኑ እስከነ ጽንሱ አቃጥሏት አለ።
ያ ታሪክ የሚሰራ ጽንስ የያዘችዋ ሴትዮን አቃጥሏት አለ። ያደረገችው እዚህ ጋር ክፉ ቀን መጣባት፣ የምትቃጠልበት። እዚህ ጋር አማርኛ አይሰራም፣ ንግግር አይሰራም፣ ማልቀስ አይሰራም። ሶስቱን ነገር ላከች። የያዘችውን ብትሩን፣ ቀለበቱን፣ አምባሩን ላከች። የማን ነው አለች። ወዲያው ባየ ጊዜ ከኔ ይልቅ እሷ ጻድቅ ነች፣ እሷ ጻድቅ ነች። ታውቃላችሁ ያ ጊዜ ያዳናት ምንድን ነው ካላችሁኝ፣ የያዘ ዛሬ ስማኝ፣ ይኸውልህ ዛሬ ስማኝ፣ የምትይዘው ነገር በኢየሱስ ስም ያስመልጣል። ያዙ የተባለውን ነገር መያዝ ጥሩ ነው፣ ተገቢ ነው። ልጁንም እንደከለከላት አወቀ ይላል። ፋሬስን የሚያህል ልጅ፣ ኢየሱስ የወጣበት ልጅ የተወለደው ከሷ ውስጥ በያዘችው ነገር ነው። በእኛ ህይወት ውስጥ ክፉ ቀን ይመጣል። ክፉ ቀን እንድታመልጡ የሚያደርጋችሁ፣ ክፉን ቀን እንድትቋቋሙም እንድታቆሙም የምችሉት አንድ ነገር ማድረግ ሲችሉ፣ ዳንኤል እነሱ የሚሉትን ባለማድረግ ተቋቋማቸው። አንበሳ ጉድጓዱ ሲጥላቸው ለአንዴና ለመጨረሻ ጊዜ አቆማቸው። እንዳይቀጥሉ እግዚአብሔር አሰናበታቸው። ለሱ ያዩለትን ነገር ለነሱ ሆነ። Bible እንደዚህ ይላል፣ በመከራው ቀን ጉልበቱ የሚላላ ኃይሉ ጥቂት ነው ይላል። አባቶቻችን በወንጌል ዘመን ውስጥ አባቶቻችን ክፉን ቀን የተቋቋሙት እነማንን እንደተጋፈጡ ነግራችኋለሁ። አጎስቱስ ቄሳርን ታውቁታላችሁ። በጣም መጥፎ ሰው ነው። ዓለም ከተወሰነች ከተማ በቀር ዓለም በእጁ ላይ የወደቀች ነው። አጎስቱስ ቄሳር ማለት ራሱን እንደ አማልክት አማልክት ነኝ የሚል ሰው ነው። እንደ አምላክ መስተካከል የሚችል ነው። እነምን እነዚህ ደግሞ ሐዋርያቶቹ የጀመሩት ኢየሱስ ጌታ ነው፣ እሱ አይደለም፣ እሱ ሰው ነው፣ ኢየሱስ ጌታ ነው እያሉ ነው። አውጉስቱስ ቄሳር እኮ አንድ ልጅ አቁሞ እናት አባት ወንድሞቹን ቤተሰቡን ሁሉ አቁሞ ልጁን አንጀቱን ዘርግፎ ሲገለው እናት አባት ማጨብጨብ አለበት። ካላጨበጨበች ሁሉንም ነው አንጀት የሚዘረግፈው። ቀጥሎ እነ ጁሊያስ ቄሳር ነው የመጡት። ወንጌል እንዴት ክፉ ቀን በወንጌል መንገድ ላይ እንዴት ክፉ ቀን እንደመጣ ነው የምነግራችሁ። ቀጥሎ እነ ኔሮ ነው የመጡት። በጣም መጥፎ መጥፎ ጨካኝ ጨካኝ። ግን አባቶቻችን የእግዚአብሔርን ዕቃ ጦር ስለለበሱ ስሙኝ፣ ስለለበሱ ተልኳቸውን ዳር ለማድረስ አልፈሩም። ወደፊት ለመሄድ አልፈሩም። እየሰማችሁ ነው። ነገሮቻችሁን ወደፊት የምታስኬዱበት የጽድቅን ጥሩር፣ የእምነትን ጋሻ፣ የመንፈስን ሰይፍ፣ የሰላም ወንጌልን የምትጫሙበት ጸጋና መንፈስ በእናንተ ላይ ይፍሰስ። እዚህ ጋር ያለው ወንድሜ ያውቀዋል። እችን የመጨረሻ ምሳሌ ተናግሬ እጨርሳለሁ። እኛ church ኩየራ ያለው አጥቢያ አንድ ትምህርት አስተምራለሁ። አብርሃም የእሱ ያልሆነውን ስጦታ ሰጥቶ ወደ ሩቅ አገር ሸኘው የሚል፣ ይስሐቅ እንዲቀጥል ከቄጦራ የወለዳቸውን ሸኛቸው፣ የእናንተ ያልሆነው ይሸኛል የሚል ትምህርት አስተምር ነበር። እያስተማርኩ የኛ church እንደዚህ ለአስፓልቱ በር ፊት ለፊት ነውና ብዙ ነጠላ ያደረጉ እናቶች ምናምን አያለው። ግን እኔ ስብከቱን ሰብካለሁ። አንድ ፈጠነ የሚባል ልጅ ፊት ለፊት ተቀምጦ አሜን ይላል፣ እልል ይላል፣ ምን ይላል። ሰው ነጠላ ከለበሱት መካከል አንዱ መጣና በጆሮ እቤት ትፈለጋለህ ሲሉት እንደዚህ አለ፣ የእግዚአብሔርን ቃል ትቼ አለ የሚፈልገኝን ሰው ለማግኘት አልሄድም። ስጨርስ የሚፈልገኝ ከሆነ ይጠብቀኝ አለ። ከዛ ቆርጦ እኔ ሰብካለሁ። እየሰበኩ እያለ አሁንም መጣችና ሴቲቷ ልጁ ታማበታለች፣ አርፋባሃለች ልጅህ አለችው። ሞታባሃለች ልጅህ አለችው። የኔ ልጅ ሞታች? አዎ። ሐኪም ቤት ሆስፒታል ጥሏት ነው የመጣው። አዎ። ቃሉን ጨርሼ እመጣለሁ። ክፉ ቀን መጥቶበታል። ልጁን ያጣው። እናንተ እስከ መጨረሻ ስሰብክ ከኔ ጋር አሜን ይል ነበር። ጨርሼ ስወርድ ፓስተር ተከተለኝ፣ እቤቴ አንድ ነገር ተፈጥሯል። ምን ሆንክ ስለው ልጄ አርፋለች ተባለ አለኝ። እናንተ ስሙኝ፣ እሱ ነው መጋቢው ወይስ እኔ ነኝ ብዬ ራሴን ጠየቅኩ። ዛሬ እኮ የሆነ ነገር ቢጠፋብን ለመወዛወዝ አይከብደንም። ገባ፣ እየተለቀሰ ነው። አንድ መዝሙር ነው የዘመረው። ያኔ ያ መዝሙር በጣም አዋቂ ነው የሚል አዋቂ ነው የሚል ዘመረ። እኛ ቤት አለ አይለቀስም ይዘመራል አለ። ገበያ ላይ ነበረ ቤቱ።
ወንጌል ተሰበከ። በንጋታው እኔ ነበርኩ የሰበኩ። 35 ሰው ጌታ ኢየሱስን ተቀበለ። አለፈው አለፈው። የእግዚአብሔር ፍቅር በልቡ ይቀጣጠል ነበር። እግዚአብሔር ለእሱ አልተበላሸም። ነገሩን አቶ ክፉ ቀን የትኛውን ነገርህን እንደሚነካ አይታወቅም። ለእግዚአብሔር ያለህን image የማይበላሽበት ጸጋ ይሰጣቸው። ለዚህ ነው እችን ብዬ ጨረስኩ። በቃ እና ፓስተር ወደ